የተከበራችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? ባለፈው የጀመርነው ትምህርታችን ዛሬም እንቀጥላለን። የሐዋርያት ሥራ ምዕራፍ 13 ከቁጥር 27 ጀምሮ እስከ 38 ያለውን ክፍል አንብበን ነበር የጀመርነው። የባለፈው ሳምንት ትኩረታችን ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገለገለ የሚለው ሐሳብ ዳዊት ከልጅነት እስከ ቤተሰብ ሕይወቱ ድረስ፣ እስከ ንግስናው ዘመን ድረስ፣ ከዚያም በኋላ ባለው ሕይወቱ የእግዚአብሔር ሐሳብ፣ ዓላማው፣ የእግዚአብሔር ፈቃድ፣ የእግዚአብሔር ምክር ፈጽሞ ያልተለየውና በመልካሙም ጊዜ የእግዚአብሔር ፈቃድ በሕይወቱ የተፈጸመ፣ የሚያታግሉ የሕይወት ምዕራፎችን በነበሩ ጊዜ ከራሱ ሐሳብ ወደ እግዚአብሔር ሐሳብ የተመለሰ ሰው መሆኑን መነሻ አድርገን የኛ ተግዳሮት ምንድን ነው? እኛ በዘመናችን የእግዚአብሔርን ፈቃድ ለይተን እንከተላለን ወይ? የእግዚአብሔር ምክር እንሰማለን ወይ? ወይስ ወደ ራሳችን ሐሳብ እናደላለን የሚል ጥያቄ አንስተን ነበር የዘጋ ነው። ዛሬ ከዚያው እንቀጥላለን። በዚህ ክፍል ሁለት ዛሬ የምናነሳው ሐሳብ ዳዊት በዘመኑ የእግዚአብሔርን ሐሳብ አገለገለ ካልን እኛ በዘመናችን የእግዚአብሔርን ሐሳብ እናገለግላለን ወይ? ስናገለግል በምን መልኩ ነው የምናገለግል የምንችለው የሚሉት ሐሳቦችን ለማየት እንሞክራለን። አጭር ጸሎት እንጸልይ። እግዚአብሔር አባታችን ሆይ ስለሰጠን ስለዚህ መልካም ጊዜ እናመሰግንሃለን። አሁን ደግሞ የምንነጋገርበትን የዚህ ሐዋርያት ሥራ ምዕራፍ 13 ከቁጥር 29 እስከ 38 ያለውን ክፍል ሐሳብ እንደገና ስንመለከት ቅዱስ መንፈስህ ወደ ጥልቅ መረዳት እንዲያስገባን እንለምንሃለን። ከኛ ጋር አሁን በመንፈስህ አስተምረን፣ እንድንታዘዝህ እርዳን። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። እንደ መግቢያ የማነሳው ነገር አለ። በሰው ልጆች ታሪክ ውስጥ በግልም በህብረትም ሆነን ብናየው የሰው ልጆች ከሚቸገሩባቸው ነገሮች መካከል ዋነኛ ነው ብዬ የማስበው የራሳቸውን ሐሳብ መፈጸምና የእግዚአብሔርን ሐሳብ መፈጸም መካከል የሚፈጠሩ ውጥረቶች ናቸው ብዬ አስባለሁ። ባለፈው ሳምንት እንዳየነው የጌታን ሐሳብ መፈጸም በሰው ሁሉ ላይ የሚታይ ተግዳሮት መሆኑን ጳውሎስ ለአይሁድ ሰሚዎቹ፣ ለአይሁድ አማኞች አንስቶ ሞግቷቸዋል። ከራስ ሐሳብ በላይ የአምላኩን የእግዚአብሔርን ሐሳብ መፈጸም የተቸገረ ትውልድ በየጊዜው እንዳለ፣ እሱም ይሄን ስብከት በሰበከ ጊዜ በጊዜው የነበሩ አይሁዶች የእግዚአብሔር ምክር ውስጥ፣ የእግዚአብሔር ሐሳብ ውስጥ፣ የእግዚአብሔር ፈቃድ ውስጥ ሆነው ግን የእግዚአብሔርን ፈቃድ መታዘዝ አለመቻላቸውን ጠቅሶ አልቻላችሁም፣ ወደ ጌታ ሐሳብ ዘወር በሉ፣ የተሰጣችሁ እድል ተጠቀሙ በማለት ይሄን ልናገለግላችሁ መጣን በማለት ሞግቷቸዋል። ይህንን የሙግት ስሜት ቁጥር 38 እና 39 ላይ እናየዋለን። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ ተመልከቱ። እንግዲህ ወንድሞች ሆይ በእርሱ በኩል፣ በክርስቶስ በኩል ማለቱ ነው። የኃጢአት ስርየት እንዲነገርላችሁ በሙሴ ሕግ ትጸድቁ ዘንድ ከማይቻላችሁ ሁሉ ያመነ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። እንግዲህ እናንተ የምትንቁ እዩ፣ ተደነቁ፣ ጥፉም። አንድስ እንኳ ቢተርክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁ ተብሎ በነቢያት የተነገረው እንዳይደርስባችሁ ተጠንቀቁ የሚል ሞጋች ሐሳብ ያነሳል። አላችሁ፣ ናችሁ፣ የእግዚአብሔር ናችሁ፣ ግን የጽድቅ መንገድ የሚገኝበትን ትክክለኛ መስመር አላወቃችሁም። የእግዚአብሔር ዓላማ፣ የእግዚአብሔር ምክር፣ የእግዚአብሔር ሐሳብ ምን እንደሆነ አልተረዳችሁም በማለት ይሞግታል። የዚህ ሁሉ ሐሳብ መደምደሚያ ምንድን ነው ብንል ሰው በገዛ ጊዜውና ጉልበቱ የሚኖረው የራሱን ፈቃድ የልቡን ምክር ብቻ ለመፈጸም እንጂ የእግዚአብሔርን ፈቃድ የእግዚአብሔርን ዓላማ ለመግለጥ እንዳልሆነ ይነግረናል። እዚህ ላይ አንድ ጥያቄ እናንሳ። የሰው ልጅ የጌታን ምክር፣ የጌታን ፈቃድ፣ የጌታን ዓላማ ለመፈጸም የሚቸገረው ለምንድን ነው ብለን እናንሳ። ጥቂት ምክንያቶችን ላንሳ። አንደኛው የአመለካከት ችግር ስላለ ነው ልንል እንችላለን። ምን አይነት ስንል ሁለት አይነት፣ አንዱ የማህበረሰብ እይታ ነው፣ ሁለተኛው የግለሰብ እይታ ነው ብለን እንወስደዋለን። የማህበረሰብ እይታ ስንል ምን ማለታችን ነው?
የሰው ልጆች በሕይወታቸው ሊያሳኳቸው ከሚፈልጓቸው ነገሮች ቀዳሚ ስፍራን የሚይዘው በማህበራዊ ትስስራቸው ውስጥ ትርጉምና እሴት የሚጨምርላቸው ነገር መፈለጋቸው ነው። ይሄ ትርጉምና እሴት የሚጨምርላቸው ነገር ደግሞ ምንድን ነው? ምን ሊሆን ይችላል ብለን ስናስብ ባሉበት ህብረተሰብ ውስጥ ህብረተሰቡ ትኩረት የሚሰጣቸውን እሴት የሚሰጣቸውን ሐሳብ ፈጽሞ መገኘት ነው። ያ ሐሳብ ሲፈጸም ነው። ያ ሐሳብ ምንድን ነው ስንል በሰውየው ልብ ውስጥ የሚኖር ሐሳብ ነው። በንግግር ዘያችን ሳይቀር ከሚነገሩ የመልካም ምኞት መግለጫ ቃላቶች መካከል እንደው አንዳንዶቹን ብጠቅሳቸው እግዚአብሔር ዕድሜና ጤና ጨምሮ የልብህን ሐሳብ ያሳካልህ ተብለን ስንመረቅ በቃ በህብረተሰቡ ዘንድ አንቱ የሚያሰኘው ነገር ሰው ልቡን ሐሳብ ሲፈጽም እንደሆነ ያሳያል ማለት ነው። በግለሰብ ደረጃ ደግሞ መልሰን ብናየው ይህን ሐሳብ ሰው ከፈጣሪው ጋር ባለው መቀራረብ እንኳን እንደው ሃይማኖተኛ ሆኖ አምላኩን ፈጣሪውን ይወዳል ብለን እንኳን ብናስብ አንዱ ከሚጸልያቸው ብርቱ ጸሎቶች ውስጥ ቀዳሚ ስፍራ የሚይዘው ብዬ የማስበው አምላኬ ሆይ የልቤን መሻት አሳካልኝ ብሎ መጸለይ። የሰው ልጆች በልባቸው የሚያስቡትን ሐሳብ ሁሉ እስከሚሳካላቸው ድረስ መፈጸምን ይፈልጋሉ። የልብን ሐሳብ በቀዳሚነት ማስፈጸም እንደምታውቁት የግል እርካታን ይሰጣል። ግን ጉዳዩ ከዚያም በላይ ያልፋል። የልብን ሐሳብ ማስፈጸም ከማህበረሰብ ዘንድ የሚመጣ እሴት አለው። የልባቸውን ሐሳብ ለመፈጸም ሆነ ለማስፈጸም የሚደገፉባቸው ልዩ አቋሞች አብረዋቸው በሚኖሩ ሰዎች ዘንድ የሚያተርፍላቸው ከበሬታና ተሰሚነት፣ ተፈላጊነት እሴት ይጨምራል። ለምሳሌ ያህል እገሌ እኮ ያሰበውን ከማድረግ ወደኋላ የማይል ሰው ነው የሚል የማህበረሰብ ድምፅ ሲሰማ ሰውየው ደግሞ በግሉ እንዲህ ይላል፣ እኔ እኮ የልቤን ሐሳብ ከማስፈጸም ማንም አያግደኝም የሚል የግለሰብ ልብ ውስጥ ሐሳብ ይፈጠራል። በሌላ በኩል ሰው ያሰበውን ሐሳብ መፈጸም ሆነ ማስፈጸም ሲሳነው ደግሞ በሌሎች ዘንድ ያለው ተቀባይነት፣ ተከባሪነት እንደሚቀንስና የበታችነት ስሜት እንደሚሰማው ብሎም ሕይወቱ ትርጉም አልባ እንደሚሆን ያስባል። ግን በሌላ በኩል የምናየው ነገር አለ። ሰው ሐሳቡን ለመፈጸም ደግሞ ሁልጊዜ በራሱ የሚችል ብቻ ሳይሆን የሌላ ሰው እገዛ ያስፈልገዋል። አብሮት የሚኖረው ሰው ሊያግዘው ይገባል። አብሮት የሚኖረው ሰው የሚመኘው ሐሳብ ግለሰቡ ከሚመኘው ሐሳብ ጋር ከተገናኘ፣ ከተቀናጀ እሰየው። በተቃራኒው ከቆመ ደግሞ ደስተኛ አይሆንም። ስለዚህ ሰው ምን ይሆናል ማለት ነው? ማህበራዊ ትስስሩን፣ ማህበራዊ ግንኙነቱን የሚገነባው ሐሳቡን ከሚደግፉ ከሚወግኑ ሰዎች ጋር ብቻ ይሆናል ማለት ነው። ይሄ የማይሳካ ከሆነ ሰው በግሉ በራሱ አቅም የራሱን ሐሳብ መፈጸምን የሚመርጥ ሐሳብ ግትር ይሆናል። ይህን ሐሳብ ተቀበሉ፣ ካልተቀበላችሁ የሚል የአምባገነናዊነት ስሜት ያድርበታል። ስለዚህ ሰው የሚቸገርበት መስመር ይሄ ነው አንዱ። ሁለተኛ፣ ሰው የራሱን ሐሳብ ለመፈጸም እና የእግዚአብሔርን ሐሳብ ላለመፈጸም የሚቸገረው ለምንድን ነው ካል የሰው ልጅ ኃጢአተኛ መሆኑ ነው። በእርግጥ የሰው ልጅ የልቡን ሐሳብ መፈጸም ይመርጣል ብለን ስንል ከላይ እንዳነሳ ነው ማህበረሰባዊና ግለሰባዊ እይታ መሰረት አድርጎ ነው። በዚህ ክፍል ደግሞ ሃይማኖታዊ ገጽታው ነው የምናየው። የሰው ልጅ ፍጡር በመሆኑ በአምላክ የተፈጠረ በመሆኑ ከአምላኩ ጋር ባለው ግንኙነት መሰረታዊ ጉዳዮች አሉት። መጽሐፍ ቅዱስ የሰዎችን ልጆች የልብ ሐሳብ አስመልክቶ በተለያየ መንገድ ይነግረናል። አንደኛው ከሰው የግል ሕይወቱ አንጻር፣ ሁለተኛ ከማህበራዊ አንጻር፣ ሶስተኛ ከአምላኩ ከእግዚአብሔር ጋር ባለው አውድ ውስጥ አያይዞ ይነግረናል። ሃይማኖታዊ መልኩን ሲነግረን ለምሳሌ በግል ደረጃ ካየነው ዘፍጥረት ምዕራፍ 6 ቁጥር 5 ምን ይለናል? የሰው ልብ ክፋት አለበት ይለናል። እንግዲህ ኃጢአተኝነት የምንለው እሱ ነው። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞቱም ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል በግሉ። ይህንኑ ቃል ዘፍጥረት ምዕራፍ 8 ቁጥር 21 በሌላ በኩል ተገልጿል። እግዚአብሔርም መልካም መዓዛ ሸተተ፣ እግዚአብሔርም በልቡ አለ ዳግመኛ ስለ ሰው አልረግምም፣ የሰው ልጅ ሐሳብ ከታናሽነቱ ጀምሮ ክፉ ነውና ደግሞም ከዚህ ቀደም እንዳደረግኩት ሕያዋን ሁሉ እንደገና አልመታም የሚል ሐሳብ እናያለን። እዚህ ላይ የምፈልገው ሐሳብ የሰው ልብ ከታናሽነቱ ጀምሮ ክፉ ነው ይላል። እንግዲህ የሰው ልጅ አንዱ ተግዳሮቱ የልቡን ሐሳብ መፈጸም ነው እና ይሄ ደግሞ ሃይማኖታዊ መልክ አለው ስንል በሃይማኖታዊ እይታ ደግሞ የሰው ልብ የክፉ ሐሳብ መነሻ መሆኑን ደግሞ ይነግረናል። እንግዲህ አንዱ challenge ይሄ ነው፣ ተግዳሮት ይሄ ነው። ሁለተኛው በሰው ውስጥ ደግሞ ብዙ ሐሳብ አለ። ምሳሌ ምዕራፍ 19 ቁጥር 21 ላይ በሰው ልብ ውስጥ ብዙ ሐሳብ አለ፣ የጌታ ምክር ግን እሱ ይጸናል የሚል ቃል ተጽፏል። ሰው በልቡ ብዙ ሐሳብ አለ፣ የራሱን ሐሳብ የሚፈጽምበት ደግሞ ሐሳብ ውድቅ የሚሆንበት ጊዜ አለ። ደግሞም ውስንነት አለበት። የሚያስበው ሐሳብ አቅጣጫ መልካም ፍጻሜ እንዲኖረው መንገድ ሊያሳየው እግዚአብሔር መለኮታዊ ሐሳብ ሊደግፈው የሚፈልግ አምላክ መሆኑን ደግሞ አያይዞ ይነግረናል። ብዙ ሐሳብ አለው ሰው፣ ግን የሚጸና የእግዚአብሔር ሐሳብ ነው ሲል ሰው ብዙ የሚተጋው የራሱ ሐሳብ ለማስፈጸም ነው የሚለውን አንድምታ ያስጨብጠናል ማለት ነው። ሶስተኛውን ሃይማኖታዊ እይታ ደግሞ ሰው በሐሳቡና በንግግሩ በተግባሩ መካከል ምንጊዜም ክፍተት አለ። በቃላት ገና ያልተነገረ ሐሳብ በተግባር ደግሞ ሲተገበር ልዩነት ሲፈጥር እናያለን። በሰው ንግግርና ሐሳብ እና በንግግሩ በቃላቱ እና በተግባሩ መካከል ክፍተት መኖሩን ራሱ ዘማሪው ዳዊት እንዲህ ብሎ ተናግሯል። በመዝሙር 19 ቁጥር 14 ላይ አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። የአፌ ቃልና የልቤ ሐሳብ። ሰው ምንጊዜም ቢሆን አንድን ሐሳብ ብቻ ይዞ የሚሄድ ሳይሆን እንደየሁኔታው እንደገጠመኝ ምርጫው እያሰፋ እያጠበበ ይሄዳል እና እንዲህ አይነት ፈተና ሊገጥመው እንደሚችል ደግሞ ከአንደኛ ነገሥት ምዕራፍ 8 እናነባለን። ነቢዩ እንዲህ ሲል ተናግሯል። አክዓብ ወደ እስራኤል ልጆች ሁሉ ልኮ ነቢያትን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ሕዝቡ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም በአንዲት ቃል አልመለሱለትም ይላል። አንዲት ቃል አልመለሱለትም እና በሁለት ሐሳብ ይሄዳል። የሰው ውስጥ ብዙ ሐሳብ አለ፣ ንግግሩ ይለያያል። ይሄ አንዱ ውጥረት ነው። ያዕቆብም ይሄን ሐሳብ ተናግሯል። መጠራጠርና በሁለት ሐሳብ ማነከስ የመንፈሳውያን ሰዎች ፈተና እንደሆነም ይናገራል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጆቻችሁን አንሱ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። ሁለት ሐሳብ መሆን በዓላማ የተለያየ መሆኑን ያስረዳል ማለት ነው። ያዕቆብ 1:6 ላይ ነገር ግን በምንም ሳይጠራጠር በእምነት ይለምን፣ የሚጠራጠር ሰው በነፋስ የተገፋና የተነቃነቀ ባህር ማዕበል ይመስላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ብሎ ሃይማኖታዊ መልኩን ደግሞ ይነግረናል። በግለሰብ ደረጃ እንዲህ ነው ፈተናችን። በማህበረሰብ አውድም ደግሞ ችግር አለብን። ማህበረሰብ የሚታወቀው ወይም የሚለየው በሚከተላቸው እሴቶች ነው። ማህበረሰብ መለኪያ እሱ ነው ብዬ ነው የማስበው። እሴቶቹ ደግሞ እንደምታውቁት በንግግር ይገለጣሉ፣ በተግባር ይመዘናሉ። ለምሳሌ ያህል መልካም ንግግር፣ መልካም ተግባር የሚያጎሉ ከሆነ የተመሰገነ ማህበረሰብ ይባላል። ከዚያ ውጭ ሲሆን ደግሞ መጠሪያው ልዩ ልዩ ስም ሊይዝ ይችላል። ዳዊት በመዝሙሩ መጀመሪያ ላይ ምዕራፍ 1 መዝሙር ላይ ትኩረት ያደረገው የራሱን ማህበረሰባዊ መልክ መሰረት በማድረግ ነው።
በዚያ ማህበረሰብ ውስጥ መልካም የሚያስቡ ክፉ የሚያስቡ ሰዎች እንዳሉ በማንሳት ሐሳባቸው የራሳቸው ብቻ ሳይሆን በቡድን በመሆን የሌላውን ሰው ሕይወት ለመጉዳት የሚጥሩ ተጽዕኗቸው ከፍተኛ የሆኑ ሰዎች አሉ። መንገዳቸውም አደጋ ያለበት መሆኑን አንስቶ በጸሎቱ መጀመሪያ ላይ ይህንን ችግር ይናገራል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። እንዲህ አይነት አስተሳሰብ ያላቸው ማህበረሰቦች በየትኛውም ዘመን እና ማህበረሰብ አይጠፉም። ጌታችን ኢየሱስ ክርስቶስም አገልግሎት መጀመሪያ በጀመረበት ማህበረሰቡን የኮነነበት አንዱ የሰው የልብ ሐሳብ ጠማማነት ላይ ያተኮረ ነው። ይገርማል። ማቴዎስ 3:7 ላይ እንዲህ ይላል፣ ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙ ሰዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው። ዮሐንስ መጥምቁ ዮሐንስ ነው፣ ይቅርታ። እና የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁ እንደምትሉት አይምሰላችሁ እላችኋለሁ። ከእነዚህ ድንጋዮች ለአብርሃም ያስነሳለት እግዚአብሔር ይችላል። አሁንም ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የሚያደርግ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። እፉኝት ትውልድ ብሎ ይጠራል። የእፉኝት ልጆች ሌላ ነገር ስለሆኑ አይደለም፣ ከስብዕናቸው ውጭ የሆነ ነገር ስለሆነ አይደለም። በስብዕናቸው ውስጥ ማህበረሰባቸውን የሚገልጸው እሴታቸው ልበጠማሞች እና አመፃን የሚፈልጉ በመሆናቸው እና ድርጊታቸው ከእፉኝት መርዝ ጋር ተመሳሳይነት ያለው እስከሚመስል ድረስ በንግግር ከፍታ ገልጾታል። የእግዚአብሔር ሐሳብ ደግሞ በህብረተሰብ ውስጥ መኖር እንዳለበት ደግሞ ይነግረናል። የህብረተሰብ አስተሳሰብ የማይመችና ጠማማ ሁኔታ ሲገጥም፣ ተስፋ ሲጨልም፣ እግዚአብሔር ደግሞ ሰዎችን ከነችግራቸው እንደማይተው ይልቁንም በምክሩ የሚያግዝም ደግሞ ይናገራል። በአንድ በኩል በማህበረሰቡ ችግር ሲኖር መልኩ ይሄ ነው። በሌላ በኩል ደግሞ እግዚአብሔር ማህበረሰብን አይተው የተቸገረ ማህበረሰብ ሲሆን እግዚአብሔር እንዲህ ይላል፣ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የዘላለም ሐሳብ ነው እንጂ የክፉ ነገር አይደለም። ኤርምያስ 29:11። አንደኛ ጴጥሮስ ምዕራፍ 5:7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን በእርሱ ላይ ጣሉት ብሎ ይናገራል። የእግዚአብሔር ሐሳብ አብሮ አለ። እንግዲህ ሰው ለሐሳቡ የራሱን ሐሳብ ለመፈጸም ሲታገል እንደ ሃይማኖተኝነት ይታገላል፣ እንደ ግለሰብ ይታገላል፣ እንደ ማህበረሰብ ይታገላል። ግን እግዚአብሔር ለግለሰቡም አለ፣ ለማህበረሰቡም አለ። ግን ማህበረሰቡና ግለሰቡ እግዚአብሔርን ይሰማሉ ወይ የሚል ጥያቄ ነው። እና ይሄን ጥያቄ ኢሳይያስ አንስቶታል። በኢሳይያስ 55:8 ላይ ሐሳቤ እንደ ሐሳባችሁ መንገዳችሁ እንደ መንገዴ አይደለም ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። የሰውና የእግዚአብሔር ሐሳብ የሚለያይ የእግዚአብሔር ሐሳብ የበለጠ በመሆኑ ሰው ወደ እግዚአብሔር ሐሳብ መምጣትና የጌታን ሐሳብ ማገልገል እንዳለበት ያሳያል። የዳዊት ሕይወት አንዱ ተጠቃሽ እንዲሆን ያደረገው ነገር በዘመኑ የራሱን ሐሳብ ሳይሆን የጌታውን የእግዚአብሔርን ሐሳብ ማገልገሉ ነው። ወደ ቀደሙ ትርጉሞች ብንሄድ እንዲህ ማለት ነው። ዳዊት በገዛ ትውልዱ እዚያ በነበረበት ትውልድ መካከል ትውልዱ በመዝሙር 1 ቁጥር 1 ላይ እንደገለጠው አይነት እንኳን ቢሆን እሱ ግን ተለይቶ የእግዚአብሔርን ሐሳብ አገለገለ። ለትውልዱ ምስክር ሆኖ አገለገለ። ለትውልዱ የእግዚአብሔር ሐሳብ መገለጫ መሳሪያ ሆኖ አገለገለ። በጣም የሚገርም ምስክርነት ነው። ስናጠቃልል ሰው በዘመኑ ከራሱ ሐሳብ በላይ የጌታን ሐሳብ ማገልገል አለበት ብለን ነው የምንደመድመው። ያለንበት ዘመን ሰው የራሱ የሆኑ ነገሮች የበላይ አድርጎ የሚያስብበት ስለሆነ የራሱን ፈቃድ የራሱን ምኞት ብቻ ለመፈጸም የሚተጋበት፣ መዝኖም ይሁን ሳይመዝን የሰዎችን ሐሳብ የሚተገብርበት፣ የእግዚአብሔርን ፈቃድ ሆን ብሎ የሚጋፋበት መንፈሳዊና የሞራል አቅም እጦት የተጠናወተው ዘመን ነው። ልድገመው። አሁን እኛ ያለንበት ዘመን ሰው የራሱን ነገሮች ሁሉ የበላይ አድርጎ የሚያይበት፣ የራሱን ፈቃድ የራሱን ምኞት ብቻ ለመፈጸም የሚተጋበት፣ ደግሞ መዝኖም ቢሆን ሳይመዝን የራሱን ሐሳብ ብቻ ሳይሆን የሰዎችን ሐሳብ የሚተረጉምበት፣ መዝኖ ምንድነው ጥቅሙ፣ ክፉ ጉዳቱ፣ ክፋቱ፣ ጉዳቱ ብሎ ሳይመዝን እንዲሁ የሰውን ሐሳብ የሚተገብርበት ዘመን ነው። ማይጠይቅ ትውልድ፣ ማይመረምር ትውልድ፣ ቆም ብሎ ማያስብ ትውልድ። ሶስተኛ የእግዚአብሔርን ፈቃድ ሆን ብሎ በእውቀት በተደገፈ፣ በማህበረሰብ ስርዓት በተደገፈ፣ በሃይማኖት አስተሳሰብ በተደገፈ፣ በልምምድ በተደገፈ መንገድ የእግዚአብሔርን ፈቃድ ሆን ብሎ የሚጋፋ ትውልድ ነው። ስለዚህ የእኛ ጥሪ ምንድን ነው ካል በራሳችን ዘመን ማለት በዚህ ትውልድ ለትውልዳችን የጌታን ምክር የጌታን ፈቃድ መግለጥ የተጠራን ሰዎች መሆናችንን በዚህ ትውልድ ውስጥ እኛ በእግዚአብሔር ምክር በእግዚአብሔር ፈቃድ በእግዚአብሔር መንገድ እየሄድን ያለን ሰዎች መሆናችንን በማሳየት ከትውልዱ ለየት ያልን መሆናችንን በማሳየት አምላካዊ ፈቃድ በእኛ ላይ እንዳለ በማሳየት ለዚያ የምንኖር መሆናችንን በመግለጥ ለትውልዱ ምስክር ለመሆን ተጠርተናል። በዚህ መንገድ እንድንሄድ እግዚአብሔር እንዲያግዘን መጸለይ ያስፈልገናል። ሰው የጌታን ሐሳብ በዘመኑ አገለገለ የሚባለው ምን ሲያደርግ ነው የሚለውን ጥያቄ አንስቼ በዚሁ ልቋጭ። አንደኛ ወደ ሕይወቱ መጥቶ ለሚመክረው ለሚናገረው ለእግዚአብሔር ራሱን በመስጠት ነው። ሳውል፣ የአዲስ ኪዳኑ ሳውል ለራሱ ሐሳብ እና ለሰው ሐሳብ በኖረበት አውድ ውስጥ ድንገት ጌታ ከሰማይ ብርሃን አብርቶ ሰማያዊ ሐሳብና በቀረው ዘመኑ ላይ የጌታን መንገድ ሲነግረው እጅ እንደሰጠ የሐዋርያት ሥራ ምዕራፍ 9 ቁጥር 3 ጌታ ሆይ ምን አደርግ ዘንድ ትወዳለህ እንዳለ ራሳችንን መስጠት ለተገለጠልን ለሚናገር ለሚመክረን በሕይወት መስመር ላይ ቆሞ ምክሩን ሐሳቡን ለሚለግስ ለእግዚአብሔር ጌታ ሆይ ምን አደርግ ዘንድ ትፈልጋለህ ብለን ልባችን ሕይወታችን ስንሰጥ። ሁለተኛ ሰው ራሱ የጌታን መንገድ ሲፈልግ ሆን ብሎ መፈለግ የሚባል ነገር አለ። እግዚአብሔር ሲመጣ ብቻም ሳይሆን ሰው የአምላኩን መንገድ በዘመኑ መፈለግ አለበት። ከሉቃስ 19 ቁጥር 1 እስከ 2 ወደ ኢያሪኮ ገብቶ ያልፍ ነበር። ዘኬዎስ የሚባል ሰው ቀራጮች አለቃ ነበር፣ ባለጠጋም ነበር። ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበር። ስለ ሕዝብ ብዛት አቃተው። በዚያ መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ዛፍ ላይ ወጣ። ኢየሱስም በዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ ይላል። ይህ በብዙ አብያተ ክርስቲያናት ልማድ የሕፃናት ትምህርት ቤት ተወዳጅ ጥቅስ ተደርጎ ነው የሚቆጠረው ነው። ግን ከዚያም በላይ ነው የሚነግረን ትምህርት። ስነ መለኮታዊ እንትኑ መልእክቱ እዚህ ውስጥ ጠንካራ ነው። ሰው በራሱ ልብ መነሳሳት ጌታን ይፈልጋል። ዘኬዎስ እንዲህ ነበረ። ኢየሱስ የትኛው እንደሆነ ማየት ይፈልግ ነበረ። ውስንነት ነበረው፣ ግን ይፈልግ ነበር እንደሚል በዚህ ዘመን እግዚአብሔርን ሐሳብ ለማገልገል የሚፈልግ ሰው ራሱ ጌታን መንገድ መፈለግ አለበት። ሶስተኛ ሰው ያለውን ሁሉ ትቶ ጌታን መከተል ሲችል ነው። ደቀ መዛሙርቱ በራሳቸው ዕለታዊ ኑሮ ሁኔታ ውስጥ ተጠምዶ ባሉበት ሁኔታ የጌታ ቃል ሲመጣላቸው ሁሉን ትተው እንደተከተሉት ሉቃስ ምዕራፍ 5 እንዲህ ብሎ ይነግረናል። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች እና ያዕቆብና ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ተከተሉት ይላል። በዘመናችን እግዚአብሔርን ሐሳብ ለማገልገል ሁሉን ትተን ልንከተል ያስፈልጋል። ልባችንን የምናዳምጥ ሳይሆን የጊዜውን የጌታን ምክር ከቃሉ ከመንፈሱ እየሰማን የምንሄድ፣ የአገልግሎታችን ትጋት የማይቀንስ፣ እንደ ዳዊት ያንተና የኔ ዘመን የጌታ ምክር የማይታጣበት ዘመን እንዲሆንልን፣ ጌታን ሰምተን የምንሰማራ እንድንሆን፣ የወቅቱን የዘመኑን የጌታን የልቡን ሐሳብ ማገልገል እንድንችል እግዚአብሔር ይርዳን። በዚህ ሁኔታ ጌታን አገልግለን እንድናልፍ የጸጋ ሁሉ አምላክ ሁላችን ያግዘን። አሜን።